Hello፣ ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምናላችሁ፣ ሁሉ ሰላም፣ ሁሉ አማን ነው። ዛሬም እንደተለመደው የኢትዮጵያና የኤርትራ መረጃዎችን የሚዳስስበት ፕሮግራም ይዤላችሁ ቀርቤያለሁ። እሁዳችሁ ጥሩ እያለፈ እንደሆነ ተስፋ አደርጋለሁ። ከኢትዮጵያ መረጃዎች ይጀምራለሁ። ዛሬ እውነት ለመናገር አንዱ አሁን በቅድሜ ማጋራችሁ መረጃ ጥሩ ደስ የሚል መረጃ አይደለም። ከወደ ኢትዮጵያ የተሰማው ወደ አቃቂ አካባቢ ዛሬ የተሰማው መረጃ ብዙ ደስ የሚል አይደለም። ምናልባት በፎቶ ላሳያችሁ እችል ይሆናል። ይህንን መረጃ ያገኘሁት ከኢንጂነር ጌታሁን ሄራሞ ገጽ ነው። ዛሬ ከጠዋቱ 4 ሰዓት አካባቢ በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ የሆነውን ነው ወዳጃችን ኢንጂነር ጌታሁን በግሉ ፌስቡክ ገጽ ላይ አጋርቶት ያገኘሁት። ይህንን ከመንግስት ሚዲያ ለመስማት አልተቻለም። በተለምዶ ባቡር ጣቢያ አካባቢ እየተባለ ከሚጠራበት አዋሳኝ ቦታ ላይ ነው የኦሮሚያ ክልል ለኦርቶዶክስና ለፕሮቴስታንት እምነት ተከታዮች ቤተክርስቲያን መገንቢያ ቦታ ሰጥቶ እንደነበረ የሚያስታውሰን ኢንጂነር ጌታሁን፣ በቅርብ ርቀት ቦታ ተሰጥቷችኋል በሚል ሰበብ ነው የኦርቶዶክስ እምነት ተከታይ የሆኑ ወጣቶች በፕሮቴስታንት እምነት ተከታዮች ላይ ዛሬ ጠዋት ከ4 ሰዓት ጀምሮ ጥቃት ማድረስ መጀመራቸውን ይናገራል ኢንጂነር ጌታሁን። ነገሩ እዛ አካባቢ ቢገታ ምንም አልነበረም። ግጭቱ እዛ አካባቢ ቢገታ ምንም አልነበረም። በቁጥር ወደ 500 የሚሆኑ ወጣቶች ወደ አቃቂ ከተማ ዘልቀው በመግባት ለጸሎት ተንበርክከው በነበሩ የመካነ ኢየሱስ ቤተክርስቲያን ምዕመናን ላይ የድንጋይ ናዳ ማዝነብ መጀመራቸው ነው ኢንጂነር ጌታሁን የገለጸው። ቤተክርስቲያን ውስጥ ዘልቀው በመግባትም እናቶችንና ሕፃናትን ጭምር በመደብደብና ማቁሰልን ተያያዙት ይላል። ፎቶ ላይ እንደምትመለከቱት፣ ፎቶን እኔ ካነበብኩ በኋላ አሳያችኋለሁ። ፎቶ ላይ እንደምትመለከቱት ወንበሮቹን ከጥቅም ውጭ አድርገው የተራረፉትን የሙዚቃ መሳሪያዎችን በጠራራ ፀሐይ በመኪና ጭነው ወስደዋል ይለናል መረጃው። ይህ ሁሉ ሲሆን ለሕዝብ ደርሶ ጥቃቱን ያስቆመ አልነበረም። የቤተ ክርስቲያኒቱ ቄስ እንደነገሩኝ ከሆነ ፖሊስ ጣቢያ ሄደው ፖሊሶቹን እግር ተንበርክከው ሕፃናትና እናቶች እያለቁ ነው በማለት ቢማጸንም ከግቢው እንዲወጣ ነው ፖሊሶቹ ትዕዛዝ የሰጡት። በማስጠንቀቅ ነው በዚህ መልኩ ያሰናበቱት ነው የሚለው መረጃው፣ የኢንጂነር ጌታሁን መረጃ። አሁን ዘግይቶ በደረሰኝ ይላል። ይሄን edit አድርጓል። አሁን ዘግይቶ በደረሰኝ መረጃ ከኦርቶዶክስ ቤተክርስቲያን አንድ ወጣት ለህልፈት ተዳርጓል። ድርጊቱ የተፈጸመው በበሰቃ መካነ ኢየሱስ ቤተክርስቲያን ሳይሆን መጀመሪያ ግጭቱ በጀመረበት በኦሮሚያ ክልል መሆኑ ነው መረጃው ዘግይቶ ደረሰኝ የሚለው። እንዲሁም በአሁኑ ሰዓት አራት የበሰቃ መካነ ኢየሱስ ቤተክርስቲያን አባላት ጥሩነሽ ቤጂንግ ሆስፒታል ናቸው። ቆይቶ የደረሰኝ መረጃ እንደሚያመለክተው ከሆነ ጥቃቱ በእቅድ የተከናወነ ይመስላል ይላል። በትምህርት ጥቅስ ውስጥ እሁድ ጴንጤዎችን ስለምናጠቃ ነፍሰ ጡሮችና ሕፃናት እንዳትመጡ የሚል መልእክት አስቀድሞ እንደተነገረ የሚያመለክቱ ፍንጮች አሉ፣ ደርሶኛል ይላል። በተለይ ግጭቱ ሌላ ቦታ ላይ ተፈጽሞ ከግጭቱ ጋር ምንም ግንኙነት ወደሌለው ወደ አቃቂ መካነ ኢየሱስ ቤተክርስቲያን ፈጥነው ደርሰው ጥቃት ማድረሳቸው ውጥኑ አስቀድሞ የነበረ ስለመሆኑ አመላካች ሊሆን ይችላል ይለናል። እዚህ ሀገር በመንግስት በኩል ቅድመ ጥንቃቄ የሚባል ነገር ታሪክ ሆኖ የቀረ ይመስላል። የደህንነት መስሪያ ቤቱም ህገ መንግስት የጥቃት መረጃዎችን እኩል ከኛ ጋር የሚሰማ ይመስላል። ይህ ከዚህ በፊት ሌሎች ጥቃቶች ለምሳሌ የወይበላ ቤተክርስቲያን ሁከት ጊዜም በኦርቶዶክስ አማኞች ላይ የደረሰውን ጥቃት በተመለከተ ተቃውሞውን ይህንኑ ብለን ነበር ይላል። ሌላው ይቅርና ጥቃቱ ከተፈጸመ በኋላ የጸጥታ ኃይሎች ሁከትን ለመቆጣጠር የሚሄዱበት ፍጥነት የኤሊ ጉዞ አይነት ነው። ጉዞው የኤሊ ስለመሆኑ ብዙ ምክንያቶች ሊኖሩ ይችላሉ ይላል። ማሳሰቢያ ይላል። ከዚህ በፊት በተደጋጋሚ እንደገለጽኩት ይሄ personal ማሳሰቢያ ነው። ለእኔ ምንም ብዙ የሚጠቅም ነገር ሆኖ አላገኘውም። ከመረጃው እንደሰማችሁት እንግዲህ በቤተ ክርስቲያን ላይ ጥቃት ተፈጽሟል። ይሄኛው ጥቃት more ፖለቲካዊ ነው ጥቃት ሆኖ ያገኘሁት። በዚህ ጥቃት ላይ እኔ በግሌ የምጠረጥረው አንዱ ባልደራስን ነው። ለዚህ መረጃ አለኝ። መረጃውን ደግሞ አጋራችኋለሁ። አሁን ከዛ ፊት ግን ፎቶዎቹን ለማሳየት ሞክራለሁ። ምናልባት በተወሰነ መልኩ ፎቶዎቹን ለማሳየት ልሞክር። ይሄ በምስሉ የምትመለከቱት እንግዲህ የቤተ ክርስቲያን የተሰበረበት ፎቶ ነው። አንደኛው ወንበሮች ተሰባብረው ነው የምታዩት። እነዚህ ከቦታው ኢንጂነር ጌታሁን የላከልን ፎቶዎች መካከል አንዳንዶቹን ለማሳየት ነው። ይሄ ጥቃት በጣም በሚገርም ሁኔታ መንግስት ሚዲያዎች ላይ ምንም ልባል አልተቻለም። በተለይ በተለይ ከቅርብ ጊዜ ወዲህ በኦርቶዶክስ ቤተክርስቲያን ውስጥ የፖለቲካዊ ሸፍጥ እንደገባ የሚያሳዩ አሉ። መምህር ነን የሚሉ ከፖለቲካ ፓርቲዎች ጋር ካላቸው ቅርበት የተነሳ ቤተክርስቲያኒቷን የፖለቲካ መጠቀሚያ እያደረጉ ነው ያሉት። እኔ ወደ ፖለቲካዊ ነው ለማለት አንዱ ያነሳሳኝ የባልደራስ ኃላፊ ነው ተብሎ የሚታወቀው የመናኸሪያ ተራ አስከባሪ ስንታየው ቸኮል፣ by the way ለማሳነስ አይደለም። መናኸሪያ ተራ አስከባሪ መደበኛው ስራ እየነበረ ነው። ለፖለቲካ ንቃተ ህሊና በቂ ትምህርት እንኳን የሌለው፣ በቂ ልምድ የሌለው ወያላ ነው። ነገር ግን ያው እኛ ሀገር ላይ የሆነ ሃይማኖትና የሆነ ብሔር ከተጣበቃችሁ ምንም ችግር የለም፣ ምንም ችግር የለም። እሱ ምን የሚል መረጃ አጋርቷል? ከአካባቢው ነዋሪ የወጣ መረጃ ብሎ ነው ያጋራው። በቅርቡ 09 አቃቂና አቃቂ ውስጥ ባነር ይዘው መንግስት የኛ ነው፣ ጊዜው የኛ ነው፣ ጌታን ተቀበሉ እያሉ በመኪና ሲዞሩ ከሰፈር ወጣቶች ጋር ጸብ ገጥመው ነበረ ይልና አቃቂ ቤተክርስቲያን በመውረር church እንከፍታለን ብሎ ብጥብጥ አስነስተዋል። ፖሊስም ወደ ህዝቡ ጥይት ተኩሶ አንድ ወጣት ገለዋል። የኦሮሚያ ፖሊስ ነው የገደለው። ቦታው አቃቂ ልዩ ቦታው ባቡር ጣቢያ ሰፈር ስላሴ ቤተክርስቲያን ነው ብጥብጡ የተነሳው። አካባቢ ኳስ ስንጫወትበት ያደግንበት ትልቅ ሳር ሜዳ እና የእርሻ መሬት በአቃቂ ወንዝ የሚለማ ስለነበረ በቅርቡ ለኦሮሚያ ክልል አስተማሪዎች ተፈናቃዮች ተብሎ ቦታውን አከፋፍለዋል። እነዚህ ሰዎች ከመሬት ተነስተው ቤተክርስቲያንም አይሰራም፣ ከዚሁ አፍርሱ ነው ጥያቄያቸው። የሚገርመው ቦታውን አልፈ ከአዲስ አበባ ነው አባ ሳሙኤል እስር ቤት። ከነዚህ አሁን አሁን ከሃይማኖት እና በብሔር ግጭት እንዲነሳ በጣም ከፍተኛ ትግል እየተደረገ ነው ያለው። ኢትዮጵያ ውስጥ መንግስት እንደዚህ ጥቃቅን የሚመስሉ ነገር ግን grand የሆነ እልቂት ሊያስከትሉ የሚችሉ ነገሮች ላይ እርምጃ ሲወስድ አላየንም። በዚህ መንገድ የብልጽግና መንግስት፣ በተለይ የዶክተር አብይ መንግስት በጣም በጣም ሊወቀስ ሊተች የሚገባ ነው። እንደዚህ አይነት ነገሮች አንዱ የሚበራከቱት ተጠያቂ ስለሌለ ነው። ቤተክርስቲያን ባለፈው በየቦታው በሚነሳው ላይ መንግስት እርምጃ ይወስዳል ይባላል። በአደባባይ ተወስዶ አናይም እርምጃ። በመስጊድ ላይ ለሚፈጸመው ነገር ላይ እርምጃ ተወስዶ አናይም። ስለዚህ ማን ይፍራ? በኦርቶዶክስ ቤተክርስቲያን ላይ በተፈጸመው ጥቃት እርምጃ አልተወሰደም። So ማን ይፍራ? በፕሮቴስታንት ላይ ተወስደዋል አሁን እርምጃ። ማን ይፍራ? እርምጃ የለማ። So ይሄ ነገር እንዲቀጥል አንደኛው መንግስት ለራሱ መንግስታዊ ክብር ስል ለኢትዮጵያን ለመታደግ እንኳን ባይሆን መንግስት መንግስትነቱ የሚታወቀው የመጀመሪያ ህገወጥነት ሲፈራ ነው፣ ወንጀል ሲፈራ ነው። የመጀመሪያዎቹ 4 ዓመታት የመንግስት አንዱ የሚጠበቀው መሰረት እስክጥል እግሩን እስክተክል ነው። ምርጫ አድርጓል፣ አሸንፏል። የመጀመሪያ ጉባኤ አድርጓል፣ አመራር መርጧል። ተግባር ውስጥ ገብቶ የሚታይ፣ የሚዳሰስ፣ የሚጨበጥ ነገር ይስራ፣ ይፍረድ። ወይ መንግስት ፍረድ ወይም ውረድ መባል የሚጀምረው ከዚህ በኋላ ነው። ወይ ፍረድ ወይ ውረድ የሚባለው ምንም ምድራዊ ምክንያት አይኖርም ከዚህ በኋላ መንግስት ለመልመጥመጥ። ካልቻለ አቅም ችግር አለ ማለት ነው። ብልጽግና መምራት አይችልም ማለት ነው። ህዝቡ ብልጽግና እንዲመራ ያላደረገው ነገር የለም። ከዚህ በኋላ ከመንግስት ብዙ ነገር ይጠበቃል። የሚዳሰስ፣ የሚጨበጥ፣ የሚቆጠር፣ የሚለካ መንግስት መንግስት መሆን፣ መንግስት መሽተት፣ ህገወጥነት ሙሉ በሙሉ አይጠፋም፣ ግን ሊፈራ ሊፈረድ ይገባል። ሊፈራ ሊፈረድ ይገባል። ወንጀለኛ ሊቀጣ ይገባል። በአዲስ አበባ እንደዚህ አይነት ነገሮች በድፍረት አንደኛ ማንም ይሁን ማን ብጥብጥን የሚያነሳሳ ለምን እንደማያዝ አላውቅም። ለምን ወደ ፍርድ ቤት ሃይማኖተኛ እንኳን ቢሆን የፈለገ ግርግር ይነሳ መቼ ነው መንግስት የሚጠነክረው? ከዚህ መጀመሪያ ምርጫ ጠበቀ ጉባኤ ብለን ምን ብለን እንጠብቀው? ከዚህ በኋላ ምን ብለን የምንጠብቀው ነገር ወይ ስራ ፍረድ ወይ ውረድ።
በሙስናው እርምጃ መውሰድ ካልተቻለ፣ በጸጥታ እርምጃ መውሰድ ካልተቻለ፣ ዜጎች በሰላም ወጥቶ መግባት የማይችሉ ከሆነ በዋናው ከተማ የመንግስትነት ሚና ምኑ ጋር ነው የሚሆነው? ማንም እንደ ልቡ እየጻፈ ውሎ የሚያድር ከሆነ፣ ማንም ግጭት እየቀሰቀሰ የሚፏልልበት ሀገር ከሆነ የጎረምሳ ሀገር ነው የሚሆነው። አባወራ የሌለበት ቤት ነው የሚሆነው። መንግስት አልባ ሀገር ነው የሚሆነው። ደካማ ነው የምንሆነው። ሰርቶ መመለስ የሚያስፈራ ነው የሚሆነው። ወጥቶ መግባት የሚያሰጋ ከሆነ፣ ማምለክ የማይቻል ከሆነ፣ መነገድ የማይቻል ከሆነ፣ መማር የማይቻል ከሆነ፣ ስጋት፣ እንደዚህ አይነት ነገሮች ላይ መንግስት እርምጃ እንዲወስድ ያስፈልጋል። መታሰር ያለባቸውን ማሰር በህጋዊ መንገድ በመረጃና በማስረጃ፣ ግጭት ቀስቃሽን በህጉ መሰረት። ህግ አለ አይደል? ሀገራችን ውስጥ ህግ አለ አይደል? በዚህ ግጭት ውስጥ ማን የተሳተፈው? የፕሮቴስታንት እምነት ተከታዮች ችግር ያለባቸው ይጠየቁ። ተረኛው ጊዜው የኛ ነው ምናምን ብለዋል፣ ይጠየቁ። ጊዜው የፕሮቴስታንት አይደለም፣ ጊዜው የኦርቶዶክስ አይደለም፣ ጊዜው የኢትዮጵያውያን ነው። ጊዜው የሙስሊም አይደለም፣ የሁሉም ነው። ጊዜው የሁሉም ነው፣ የማንም አይደለም። ቅድሚያው የተሰጣቸው ብለው የወረሩ የኦርቶዶክስ ወጣቶች ካሉ ይጠየቁ። እስከ መቼ ነው የሚፈራው እንዴ? አንዱ እንግዲህ በዚህ ዙሪያ ላይ ከዚህ በላይ ልል አልችልም። ነገሮች በጊዜ ካልተስተካከሉ በጣም አስቸጋሪ እየሆነ ነው የመጣው። ወደ ሌላ ተስፋ መቁረጥ ከመሄዳችን በፊት እንግዲህ ይሄንን እንዲስተካከል ከማለት ውጪ ሌላ የምንለው ነገር የለኝም። መንግስት በዚህ ዙሪያ እርምጃ ወስዶ እንደሚያስተካክል ምንም ጥርጥር የለኝም። ካላስተካከለ ግን፣ ህዝቡ እምነት እያጣ ከሄደ ግን ውሎ ሳያድር ችግር ይገባል። ምርጫ ማሸነፍ ዋስትና አይደለም። ፓርላማ ማሸነፍ ዋስትና አይደለም። ጉባኤ ማድረግ ዋስትና አይደለም። ይህንን ከመንግስት በላይ አሳምሮ የሚያውቅ የለም። ሌሎች ዜናዎች አሉ። ይሄ እንግዲህ ከዚህ ዜና በዘለለ በተለይ በኢትዮጵያና ደቡብ ሱዳን የምታደርገው ድጋፍ አጠናክራ እንደምትቀጥል፣ ኢትዮጵያ ለደቡብ ሱዳን ድጋፍ አደርጋለሁ ብላለች ዘንድሮ። እንግዲህ በአቃቂ አካባቢ ደግሞ ሌላኛው የተከሰተው የእሳት አደጋም አለ። ወደ 350 ሚሊዮን የሚገመት ንብረት መውደሙንም ሰምተናል። የእሳት አደጋው ምክንያት ምን እንደሆነ አልተነገረም። ሌላኛው የጤና ሚኒስቴር አካውንት መጠለፉን ዛሬ ታውቋል። እንግዲህ ይሄ የመንግስት ትልልቅ አካውንቶች የሚጠለፉ ከሆነ ኢትዮጵያ እንደ ኢትዮጵያ በጣም ተደጋጋሚ የመጠለፍ አደጋ እየደረሳት፣ ምናልባት እነዚህ ውጊያዎች፣ ሳይበር ውጊያዎች ከአካላዊ ውጊያዎች ባላነሱ አገር የሚጎዱ፣ አገር የሚያወድሙ ከመሆኑ አንጻር ጥንቃቄ ይደረግ እንላለን። ይሄ ካልተደረገ ጉዳቱም የትየለሌ ይሆናል ብዬ አስባለሁ። ወደ ኤርትራ ከኤርትራ ሚዲያዎች ወደ ሰበሰብኩት መረጃዎች ለመሻገር እሞክራለሁ። በመጀመሪያ ኤርትራውያን በድጋሚ እንኳን ደስ ያላችሁ ማለት እፈልጋለሁ። አዲስ የስፖርት ድል ዛሬ ተቀዳጅተዋል ኤርትራውያን። እንግዲህ ኤርትራዊት እህታችን ናዝሬት ወልዱ ትባላለች። እሷ ዛሬ በኤርትራ ሚዲያዎች ተዘግቦ እንዳየው ከሆነ ብዙ ሪከርዶችን፣ ሶስት ሪከርዶችን አሻሽላለች ነው የሚለው። ናዝሬት ወልዱ በ12ኛው ዲያጉ ማራቶን ላይ ነው ይህን ሶስት ሪከርዶች የሰባበረችው። በደቡብ ኮሪያ በተደረገው ነው ይህንን ያሻሻለችው። ምናልባት በዚህ አጋጣሚ ኤርትራውያንንና እንዲሁም ናዝሬትን እንኳን ደስ ያላችሁ፣ keep shining, keep shining ማለት ነው የምፈልገው። እንወዳችኋለን፣ እናከብራችኋለን። እስቲ አጭር ቪዲዮ ሰምተን እንመለስ።
본인의 최고 기록이 가장 빨랐던 선수가 베켈레 선수였고 이 선수가 2시간 23분의 기록을 갖고 있는데 이 선수가 듣게 됐습니다. 여자부 기록을 정리하겠습니다. 에리트레아의 게브레 키베트 선수가 대회 기록을 작성하면서 우승을 차지했고요. 그리고 로티치 선수 이번 대회 우승을 두 번이나 차지했던 선수 이번 대회는 봐주십시오.
네, 2022 대구 국제 마라톤 대회 여자 우승자 나즈렛 선수 만나보겠습니다. 먼저 우승 정말 축하드립니다.
Congratulations.
네, 그리고 우승 소감 한마디 들어봐야 될 텐데 굉장히 좋은 기록으로 들어오셨잖아요. 우승 소감 한번 부탁드립니다.
How do you feel? You have very nice record.
Yes, I am happy today. Really, I run in national record. Very nice course. Really, I am happy.
Like focus.
Yes, I am very nice record, but for me, is I national record is mine. But really, I run in 9 29 something. Today is 21 56. I am happy.
평소에 생각했던 기록보다 훨씬 잘 나오게 돼서 많이 기쁘다고.
안정적인 자세, 저 뒤쪽에 이제 함께 레이스를 펼치던 로티치 선수의 모습이 아닌가 생각되는 선수가 있었습니다만은 그 몸동작이 상당히 좀 어려워 보였거든요. 이제 거의 다 왔습니다.
잘하면 22분 안쪽으로도 들어올 수 있겠는데요.
예.
21분 후반도 조심스럽게 예측을 해볼 수 있을 것 같습니다.
자, 선수의 표정으로 여러 가지로 봤을 때는 아직까지 좀 여유가 있어 보이기 때문에 아주 완벽한 마무리까지 기대를 해보겠습니다. 조금 더 좋은 기록 1초라도 더 당겨줄 수 있기를 바라봅니다.
네, 그렇습니다. 우리가 22분대를 예상했었는데 막판 스퍼트를 정말 잘해줬네요.
다 왔습니다. 네. 자, 여자 1위. 야, 2시간 22분 안쪽으로 들어왔습니다.
대단합니다.
네.
게브레히워트 선수도 2시간 21분대를 작성하면서 이제 세계적인 반열에 이름을 올리게 되었습니다.
그렇습니다.
በድጋሚ ኤርትራውያን በዚህ በተመዘገበው ትልቅ ድል እንኳን ደስ ያላችሁ፣ እንዲሁም ናዝራዊትንም እንኳን ደስ ያለሽ ማለት ፈልጋለሁ። ከሌላው የወጣው መረጃ በተለይ በአሜሪካን ሀገር National Public Radio በሚለው On Point Radio ፕሮግራም ላይ በተለይ No Food, Medicine and Electricity በሚል ፕሮግራም ላይ ኢትዮጵያ በተለይ በትግራይ region ላይ በቀረበው ፕሮግራም ላይ misinformation ተሰጥቷል በሚል የወጣውን የቀረበው ዘገባ በሚመለከት የኤርትራ ኤምባሲ በአሜሪካን ያለው ኤምባሲ መግለጫ አውጥቷል፣ press release። እሱን መግለጫ ምናልባት በሌላ ፕሮግራም ይዤ የሚቀርበው ነው የሚሆነው። ሌላኛው በተለይ በኢትዮጵያ አዲስ የተመደቡት እንዲሁም የአፍሪካ ህብረት የኤርትራ ተወካይ ሆነው የተመደቡት ሚስተር ቢኒያም በርሄ ዛሬ በኡጋንዳ ኤምባሲ በመገኘት የሀዘን ማስታወሻቸውን ጽፈዋል። ኡጋንዳ ኤምባሲ ውስጥ በተዘጋጀው በያዕቆብ ኦሎናያ የኡጋንዳ የፓርላማ አፈ ጉባኤ ሞት የተሰማቸውን ሀዘን የገለጹበት ወቅት ላይ ነው መግለጻቸው ዛሬ ታውቋል። እንግዲህ አንደኛው የዚህ ይሄ ሹመት አንዳንዶች ኢትዮጵያና ኤርትራ diplomatic የሆነ ችግር ውስጥ ወይ ገብተዋል ወይ የሚል ክርክር እያነሱ ያሉበት ሁኔታ ነው። ሁለት ስራ ነው ደርበው የሚሰሩት ሚስተር ቢኒያም በርሄ። አንደኛው የኢትዮጵያ ቋሚ በአፍሪካ ህብረት የኤርትራ ቋሚ መልእክተኛ ናቸው። እንዲሁም ደግሞ በኢትዮጵያ የኤርትራ ጉዳይ አስፈጻሚ አምባሳደር ናቸው። ኢትዮጵያ ውስጥ ረዥም ጊዜ የኖሩ፣ የኢትዮጵያን ፖለቲካን በደንብ የሚያውቁ፣ እንዲሁም ደግሞ ለረዥም ዓመታት በአፍሪካ ህብረት የኤርትራ ልዩ መልእክተኛም ሆነው የቆዩ ናቸው። ዛሬ እንግዲህ ኡጋንዳ ኤምባሲ በመገኘት የሀዘን መግለጫውን ጽፈዋል። የመልካም የስራ እድል እንመኛለን። ለአሁኑ ያለኝ የተለያዩ መረጃዎች በዚህ አበቃለሁ። መልካም ጊዜ።